አብርሃም ባይታዘዝስ ኖሮ፣ አብርሃም እሺ ባይልስ ኖሮ፣ አብርሃም እንደታዘዘ ብዙ ቦታዎች ላይ እግዚአብሔር እንደ ምሳሌ ይናገራል። ለምሳሌ ዘፍጥረት 26ን ስታነቡት በአብርሃም ዘመን ከነበረበት ይልቅ የከፋ ረሃብ ሆነ ይላል በይስሐቅ ዘመን። እና አብርሃምም ረሃብ ሲገጥመው ግብፅ ሄዶ ከረሃቡ እንዳረፈ፣ አባቱ እንዳረፈ ስለሚያውቅ ልጅም ያንን መንገድ ሊደግም ሲፈልግ አትሄድም አለው። አትሄድም፣ አትሄድም፣ እዚሁ ተቀምጠህ ዝራ፣ አትሄድም፣ ዘርህን ይዘህ አትሄድም፣ አትሄድም አለው። ከዛ ወደ አብርሃም ነው የመለሰው። አባትህ አብርሃም ቃሌን ፈጸመ አለው፣ ሰማኝ አለው፣ ትእዛዜን ሁሉ አደረገ አለው። አብርሃም ለመባረኩ ምክንያት አይደለም አብርሃም ብቻ፣ የአብርሃም ትውልድ ሁሉ ለመባረክ ምክንያት አብርሃም ምን ስላለ ነው? ስለታዘዘ ነው። በደንብ እዩት። አብርሃምን ሰፋ አድርጋችሁ እዩት። ዛሬ የትኛው ትውልድ ነው አብርሃም አባታችን አይደለም የሚል? ሁሉ አብርሃም አባታችን ነው የሚለው። አብርሃም በምንለው በዚህ አጠራር፣ በሌላም አጠራር ከምን የተነሳ አብርሃም ምን አድርጓል? ታዟል። ሲታዘዝ ግን ቀሎት አልታዘዘም። ለአብርሃም የመጣለት ትእዛዝ ቀላል አልነበረም። እንደ አዳም እንኳን አልነበረም።